ደሳለኝ ከባድ የማምረቻ ማሽነሪዎችን በአዲስ መልክ ማምረት የጀመረውን የኢፌዴሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ማሽን ግንባታ ፋብሪካ እንዲሁም አዲስ የተቋቋመውን የኮርፖሬሽኑ የጥራት ማዕከል በይፋ መርቀዋል። አዲስ አበባ ሜክሲኮ አካባቢ የሚገኘው የህብረት ማኑፋክቸሪንግና ማሽን ግንባታ ኢንዱስትሪ በኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር ከሚገኙ 16 ግዙፍ ኢንዱስትሪዎች መካከል ነው። ኢንዱስትሪው በስሩ ካቀፋቸው 7 ፋብሪካዎች መካከል ደግሞ ንዑስ የማሽን ግንባታ ፋብሪካ ይገኝበታል። የተለያዩ የማምረቻ ማሽነሪዎችን ደረጃ በማሳደግና በማደስ ሲያቀርብ የቆየው የማሽን ግንባታ ፋብሪካው አሁን ደግሞ አዳዲስ ማሽነሪዎችን በራሱ ዲዛይን ነድፎ ለማምረት ነው ግዙፍና ዘመናዊ መሳሪያዎችን በመግጠም ስራውን የጀመረው። በይፋ የተመረቀው ሌላኛው የኮርፖሬሽኑ የጥራት ማዕከል ደግሞ በብረታ ብረትና ኢንጂነሪንግ ኮርፖሬሽን 16ቱም ኢንዱስትሪዎችና ኮርፖሬሽኑ በሚያካሂዳቸው ፕሮጀክቶች በሙሉ የጥራትና የደረጃ ክትትል ስራውን ያከናውናል። ተቋማቱን የጎበኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኮርፖሬሽኑ የቴክኖሎጂ ሽግግሩን በአስተማማኝ ሁኔታ ለመምራት ያስቻሉትን በርካታ ደረጃዎች ያለፈ መሆኑን ገልጸዋል።
የመጀመሪያው የቴክኖሎጂ ሽግግር የሚሆነው ቴክኖሎጂዎችን የመፈለግ እና የማግኘት ነው። ይሄ ስራ በአግባቡ ተከናውኗል። ሁለተኛው እነዚህን ቴክኖሎጂዎች በሚገባ የመማር የመለማመድ ነው። አሁን እንዳየነው ይሄም በአግባቡ ተፈጽሟል። ሶስተኛው እነዚህን የተለማመዱትን ቴክኖሎጂዎች አስመስሎ የመስራት ጉዳይ ነው። አሁን እንዳያችሁት አስመስሎ ለመስራት ተችሏል። በአራተኛ ደረጃ እነዚህን አሻሽሎ በአካባቢ ሁኔታ የማምረት ጉዳይ ነው። እንዳያችሁት አሁንም አሻሽለውና ከአካባቢ ለኢትዮጵያ በሚስማማ መንገድ ማምረት ጀምሯል። ስለዚህ በአጠቃላይ የቴክኖሎጂ ሽግግር እንዲመራ የተቋቋመው ይሄ ተቋም የመምራት ድርሻውን በአግባቡ እየተወጣ እንዳለ ማየት የተቻለበት ነው።
የዘመናዊ ቴክኖሎጂዎች ማዕከል የሆነው የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን በየዓመቱ ለበርካታ ሺዎች የስራ ዕድል ፈጥሮ ያሰማራል። የሰው ኃይሉን በቴክኖሎጂው ደረጃ ለማብቃት የሚያስችሉ ስልጠናዎችንም ይሰጣል። በቅርቡም ሕይወታቸውን በጎዳና ይመሩ የነበሩ ከ2000 በላይ ወጣቶችን አሰልጥኖ አሰማርቷል።
እኛ ወደ 200 የሚሆኑት ወደ 200 የሚጠጉትን ወስደናል። በአሁኑ ሰዓት በተጨባጭ በስልጠና ላይ ነው ያሉት። ምክንያቱም የወሰዱት ስልጠና በቂ ሆኖ የተሻለ ደግሞ ማሽን ይዞ ፋብሪካ run ለማድረግ ደግሞ ትልቅ አቅም ስለሚያስፈልግ አሁንም ተጨማሪ ስልጠናዎች እየወሰዱ ነው። እነሱ ተጨማሪ ስልጠናዎች በመውሰድ ላይ ይገኛሉ በጋፋት አርማመንት ኢንዱስትሪ። እኛ ደግሞ ጎን ለጎን እነሱ ሲመጡ እንዳይቸገሩ የቅድመ ሁኔታ ስራዎችን እያዘጋጀን ነው። ቤት ከመከራየት ከማዘጋጀት ጀምረን ኑሯቸውን ሊያሻሽሉ የሚችል የምግብና ሁኔታዎቻቸውን ከማመቻቸት የተነሳ እና አጠቃላይ እንዳይቸገሩ የቅድመ ሁኔታ ስራዎች እያከናወን እንገኛለን።
ቀሪዎቹ ተመራቂዎችም በሌሎች የኮርፖሬሽኑ ተቋማት ተሰማርተዋል።
አሁን የሚቀረን ይሄ በሜቴክ የተጀመረውና በግል ተቋማት የተጀመረው በክልሎችና በዩኒቨርሲቲዎች ደረጃ በክልሎች የፖሊቴክኒክ ኢንስቲትዩቶች ይሄንን ደረጃ እንዲደርሱ የማድረግ፣ እንደዚሁም ደግሞ ዩኒቨርሲቲዎችን በተመሳሳይ ደረጃ ወደዚህ ደረጃ እንዲመጡ የማድረግ የቅንጅት ስራ የተጀመረ አለ፣ ግን ፈጥኖ ወደ ተግባር እንዲሸጋገር የማድረግ ጉዳይ ነው።
በታላቁ የኢትዮጵያ ህዳሴ ኤሌክትሪክ